አርዕስተ ዜና። የኢትዮጵያ ሜትሮሎጂ ኢንስቲትዩት በዘንድሮ የክረምት ወቅት ከመደበኛ በላይ ዝናብ እንደሚጥል ዘግቧል። ከቦሌ ኤርፖርት አዲስ አበባ የፌዴራል ፖሊስ ካምፕ ተቃጠለ። የቱሪዝም ሚኒስቴር በስፔናዊ ፎቶግራፍ አንሺ መገደል አሰቃቂ፣ አሳዛኝ ሲል ገልጿል። ሰላም ጤና ይስጥልኝ ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜና ይዘን ቀርበናል። አብራችሁን ቆዩ። የኢትዮጵያ ሜትሮሎጂ ኢንስቲትዩት EMI በዘንድሮው የክረምት ወቅት ከሰኔ እስከ መስከረም በተለይም በማዕከላዊና በደቡብ ትግራይ፣ አፋር፣ ምስራቅ አማራ፣ ሰሜናዊ ሶማሌና ምስራቃዊ ክልሎች ከመደበኛ በላይ ዝናብ እንደሚጥል ይተነብያል። በግብርና፣ በጤና አጠባበቅ፣ በውሃ አቅርቦትና በእንስሳት እርባታ ላይ ሊከሰቱ የሚችሉ የጎርፍ አደጋዎችንና መስተጓጎል ባለስልጣናት ነቅተው እንዲጠብቁ አሳስቧል። በአዳማ በተካሄደው ብሔራዊ የአየር ንብረት አውትሉክ መድረክ ላይ የኤኤምአይ ባለሙያዎች ባለፉት 10 ዓመታት የተመዘገበውን የዝናብ መጠን አጉልተው አሳይቷል። በምዕራብ ትግራይ፣ በምዕራብ አማራ፣ በቤኒሻንጉል ጉሙዝ፣ በምዕራብ ኦሮሚያ፣ በጋምቤላና በደቡብ ምዕራብ ክልሎች ከባድ ዝናብ እንደሚጥል ይተነብያሉ። አቶ ደሳለኝ ታረቀኝ ከኢኢኢ እንዳስጠነቀቁት ከባድ ዝናብ በተለይም በደቡብ አፋርና በደቡብ ምዕራብ ኢትዮጵያ የወባ ስርጭት ስጋትን ይጨምራል። የኮሌራና የዴንጊ ትኩሳት ወረርሽኝ በከፍተኛ የአየር ጸባይ ምክንያት ሊከሰቱ የሚችሉ ስጋቶች ናቸው። በአፋር፣ በደቡብ ሶማሌና በደቡብ ኢትዮጵያ ከሙቀት ጋር በተያያዘ የጤና ችግሮች ይጠበቃሉ። ከባድ ዝናብ ጎርፍ፣ የአፈር መሸርሸርና የመሬት መንሸራተት ሊያስከትል ይችላል። ይህም የእርሻ ስራዎችንና መሰረተ ልማትን ሊጎዳ ይችላል። ሴም ብሊንከን በኮንግረስ የሚሰጠው የ9 ቢሊዮን ዶላር የሰብአዊ እርዳታ በጣም አስቸኳይ እርዳታ በሚደረግበት ትግራይ፣ ሮሂንግያ፣ አርትሳክ፣ ሱዳን በብዛት ከሚታወቀው ይልቅ እንዲመደብ ለማድረግ ይሰራል። ኃላፊው አስተያየት የሰጡት በአይሲሲ ባለስልጣናት ላይ ማዕቀብ እንዲጣል የሪፐብሊካን አባላት ግፊት በሚያደርጉበትና በዚህም ወዲያውኑ ድምጽ ሊሰጥበት ይችላል ተብሎ የሚጠበቅበት ወቅት ነው። አሜሪካ የዓለም አቀፉ የወንጀል ችሎት ፈራሚ አባል አይደለችም። ሆኖም አይሲሲ በዩክሬን ጦርነት ምክንያት ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ያወጣውን የእስር ማዘዣን ጨምሮ በሌሎች ጉዳዮች ላይ ለፍርድ ቤቱ ድጋፉን ሰጥታለች። ማክሰኞ በሴኔቱ የውጭ ግንኙነት ኮሚቴ ስብሰባ ላይ ሪፐብሊካኑ ጄምስ ሪሽ ፍርድ ቤቱ ገለልተኛ፣ ሕጋዊና ዲሞክራሲያዊ የፍትህ ስርዓት ባላቸው ሀገራት ውስጥ እጁን ማስገባቱን የሚያየውን ሂደት ይደግፉ እንደሆን ብሊንከንን ጠይቋል። ተገቢውን ምላሽ ለመስጠት ከእናንተ መስራት እንፈልጋለን፣ ይህን ለማድረግ ቆርጫለሁ ሲሉ የውጭ ጉዳይ ሚኒስትሩ ምላሽ ሰጥተዋል። ብሊንከን አክለውም ይህንን የተሳሳተ ውሳኔ ለማቃናት ተገቢውን እርምጃ መውሰዳችን ምንም ጥያቄ የለውም ብለዋል። የአይሲሲ ዋና አቃቤ ሕግ ካሪም ካን በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና የመከላከያ ሚኒስትሩ ዮአቭ ጋላንት ላይ የእስር ማዘዣ እንዲወጣ ማመልከቻ ማስገባታቸውን ሰኞ ዕለት አስታውቋል። በቦሌ ኤርፖርት አዲስ አበባ የፌዴራል ፖሊስ ካምፕ ተቃጥሏል። በአዲስ አበባ አየር ማረፊያ አካባቢ የተነሳው የእሳት አደጋ ሙሉ በሙሉ መቆጣጠር መቻሉን የእሳት አደጋ ስጋት ስራ አመራር ኮሚቴ አስታወቀ። የእሳትና አደጋ ስጋት ስራ አመራር ኮሚቴ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ እንደተናገሩት እሳቱ ሙሉ በሙሉ በቁጥጥር ስር የዋለው በእሳት አደጋ ስጋት አመራር ኮሚቴ ሰራተኞች፣ በአውሮፕላን ማረፊያ የእሳት አደጋ መከላከያ ሰራተኞችና ሌሎች የጸጥታ ኃይሎች ጥረት ነው። አክለውም ድርጊቱ ከኤርፖርት ህንፃዎች ጋር ምንም ግንኙነት እንደሌለው ገልጸው በኤርፖርቱ ስለደረሰው የእሳት አደጋ በማህበራዊ ትስስር ገጾችና በተለያዩ ሚዲያዎች የሚናፈሰው ዘገባ ፍጹም ሐሰት መሆኑን አስረድተዋል። በአደጋው ከድንገተኛ የእሳት አደጋ ስፔሻሊስቶች መካከል አንዱ ቀላል የአካል ጉዳት መድረሱ ጠቁሟል። ለቃጠሎ መንስኤና የጉዳቱ መጠንም ምርመራ ሲጠናቀቅ እንደሚገለጽ አስታውቋል። ሁለቱ ሀገራት ያለውን ግንኙነት የበለጠ በማጠናከር በሚቻልበት ሁኔታ ላይ ተወያይተዋል። በውይይታቸው ማጠቃለያም ሁለቱ ወገኖች በሰላምና ጸጥታ፣ በንግድ፣ በኢንቨስትመንት፣ በእንስሳት፣ በግብርና፣ በመሰረተ ልማት፣ በኢነርጂና በማዕድን ዘርፎች ያላቸውን ትብብር ለማጠናከር ተስማምቷል። የቱሪዝም ሚኒስቴር በበኩሉ ሰኞ ዕለት ደቡብ ኢትዮጵያ በስፔናዊ ፎቶግራፍ አንሺና አስጎብኚ ድርጅት ቶኒ ኢስፖዳስ መገደል የተገለለና በቱሪስቶች ላይ ያነጣጠረ አይደለም ብሏል። ሚኒስትሩ ማክሰኞ በሰጠው መግለጫ ድርጊቱን አሰቃቂ፣ አሳዛኝ ሲል ገልጿል። ኢስፖዳስ የተገደለው በማጎ ብሔራዊ ፓርክ ውስጥ በአካባቢው ነዋሪዎች መካከል በተፈጠረ አለመግባባት ነው። እንደ ሚኒስትሩ ገለጻ ሟቾቹ ከሌሎች 10 የውጭ ሀገር ጎብኚዎች ጋር ለቀረጻ ወደ አካባቢው ተጉዟል። ሌሎች ቱሪስቶች ደህና መሆናቸውንም ገልጿል። ምን ያህሉ እንዳሉ ሳይጠቅስ በእስር ላይ ናቸው ሲል አክሏል። ኢስፖዳስ በኢትዮጵያ ለ10 ዓመታት አስጎብኚ ድርጅት መስራቱን የገለጸው ሚኒስትሩ ለሀገሪቱ የቱሪዝም ኢንዱስትሪ ላበረከቱት አስተዋጽኦ ምስጋናቸውን ገልጿል። አንዳንድ መገናኛ ብዙኃን እንደዘገቡት ድርጊቱ የሶስት ኢትዮጵያውያንን ሕይወት የቀጠፈ ሲሆን የፓርኩ ሾፌር ማንነታቸው ባልታወቁ ታጣቂዎች መገደላቸውን ተከትሎ በተፈጠረ ሁከት ነው። ዕለታዊ ዜናችን ይህን ይመስል ነበር። ቻናላችንን like፣ share፣ subscribe በማድረግ አዳዲስ ወቅታዊ ጉዳዮችን ይከታተሉ። ሰላም።